ዋና ዳይሬክተሯ የ management ጥሩ management የላቸውም። በመሰረቱ እኔ ብቻ አይደለሁም የለቀኩት፣ ሁለት ምክትል ዋና ዳይሬክተሮች ለቀዋል። እነዚህ ምክትል ዋና ዳይሬክተሮች ሲለቁ የለቀቁበትን ምክንያት ለሚመለከተው አካል አሳውቀው ነው የለቀቁት። የቱሪዝም ኢትዮጵያ management አባል በሙሉ ለቋል። Management የለውም አሁን መስሪያ ቤቱ። Management ማለት ደግሞ መስሪያ ቤቱን የሚመራ መካከለኛ አመራር፣ የመስሪያ ቤቱ ዋና ቁልፍ ማለት ነው። እና የተለያዩ ችግሮች አሁን ዋና ዳይሬክተሯ በመወያየት አያምኑ፣ ሰራተኛን ማሸማቀቅ ነው፣ እኔ ብቻ ነኝ አዋቂ ነው የሚሉት፣ ሀሳብ አይቀበሉም እና ሌሎችም ችግሮች አሉባቸው። ያው ከስራ የለቀኩበት ምክንያት በአመራሩ ችግር ነው። እኔ ለበርካታ ዓመታት በተለያዩ የመንግስት መስሪያ ቤቶች በህዝብ ግንኙነት ኃላፊነት፣ በስነ ጽሁፍ expert ነት፣ በጋዜጠኝነት ከ expert ጀምሮ እስከ ዳይሬክተርነት ባሉት ደረጃዎች አገልግያለሁ። ባገለገልኩባቸው መስሪያ ቤቶች መልካም አፈጻጸም ነው ያለኝ። ያው ወርቅ ሁሉ የተሸለምኩበት አለ። የተለያዩ ምስክር ወረቀቶች አሉኝ። መልካም አፈጻጸም አለኝ። ወደ ቱሪዝም ኢትዮጵያም ስገባ እነዚያ መልካም አፈጻጸሞች ታይተው ነው የገባሁት። ግን መስራት አለብኝ። ምንም የምሰራ ለስራ አመቺ ነገሮች የሉም። አመራሩም ስራ የሚያሰራ አመራር አይደለም፣ የሚያሸማቅቅ አመራር ነው።
ያው እኔ ከስራ የለቀቅኩበት ምክንያት ምንድን ነው? እኔም አጋጣሚ በተሰጠኝ የኃላፊነት መሰረት ወደ ተቋሙ መጥቼ ነበረ። ነገር ግን አንድ ወር ከ3 ሳምንት ወይም 2 ወር ባልሞላ ጊዜ በዛው ስራ መቀጠል እንደሌለብኝ ወስኛለሁ ማለት ነው። እና ለምንድን ነው ምክንያቱ ምንድን ነው? ልክ እንዳልኩ ትልቅ ኃላፊነት የተሰጠው ተቋም ቢሆንም የተሰጠው ኃላፊነትን ያክል መዋቅር የለውም ተቋሙ። ተቋሙ ተቋም እስከማይመስል ድረስ አወቃቀሩ በጣም በግለሰቦች የሚመራ እንጂ ተቋማዊ ቅርጽ ያለው አካሄድ ስለሌለው።
ስራ የለቀኩበት ምክንያት ስራ professionally መስራት ስላልቻልኩ ነው። መስራት ስላልቻልኩ ማለት የሰው ሀብት ስራ ከህግና ስርዓት ጋር ነው የምትሰራ፣ ስርዓት ያለበት ቦታ ነው። ስለዚህ ስርዓትን ለማስጠበቅ ለአንድ ተቋም ደግሞ የሰው ሀብት ትልቁ ሚና ነው የሚጫወተው። ስለዚህ የሰው ሀብት አዋጁ ከተጣሰ፣ ህግ ከተጣሰ የመጀመሪያ ተጠያቂ የምትሆነው አንተ ስለሆንክ ያንን የሚጥስ የበላይ ኃላፊ ሲመጣ ተባባሪ ላለመሆን ማለት ነው።
በሕዝብ ተወካዮች ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ የቱሪዝም ኢትዮጵያ መስሪያ ቤት ሰራተኞች ያነሱት ቅሬታ እውነት መሆኑን ገልጸው በዚሁ አንድ ዓመት እስካሁን ሰራተኛው የተወያየበት እቅድ ለፓርላማ እንዳልቀረበ ለአስራት ተናግረዋል። ፓርላማው በግምገማው በግለሰብ ደረጃ ውሳኔዎች እንደሚወሰኑና ይህ አካሄድ ለብልሹ አሰራር እንደሚያጋልጥ እንደገመገመ ቋሚ ኮሚቴው አስታውቋል።
እንግዲህ ትልቁ አንድ አመራር የሚመዘንበት የሚመስለኝ እኔ በግሌ መጀመሪያ አንድ አመራር እቅድ ሊኖረው ይገባል። እቅድ ከሌለ ወዴት ነው የሚሄደው የሚለውን ነገር እንትን ማለት አለብህ። ሁለተኛ እቅድህ ከሰራተኛ ጋር መግባባት መቻል አለብህ። ያንን እቅድ የሚፈጽመው ዞሮ ዞሮ ሰራተኛው ነው የሚፈጽመው። ስለዚህ ሰራተኛው ጋራ ተግባብተህ ሰራተኛውን ደግሞ የችግሩን የውጤቱም አካል ነህ የሚል ነገር መጀመሪያ ሰራተኛ ጋር ሳትግባባ ስራ መስራት አይቻልም። ስለዚህ ሰራተኛው አያውቀውም እቅዱን በአብዛኛው በ2011 እንሰራለን ብለው ያሰቡትን። እንዲያውም እኛ comment ያደረግናቸው ምንድን ነው፣ ሰራተኛው ጋር ሳትግባቡ ባለድርሻ አካላት ከሚባሉት ከ tour አስጎብኚዎች ከምናምን ጋር ያደረጓቸው ስብሰባዎች አሉ። ከነዛ ስብሰባዎች በፊት መቅደም የነበረበት ከሰራተኛው ጋር የነበረው ስራ ነው። ስለዚህ እነዚህን ስራዎች ሳትሰሩ ወደዛ ነገር መግባታችሁ ችግር ነው ነው።
ሁለተኛና ትልቅ ነገር የሚነሳው እዛ መስሪያ ቤት ላይ ያው ቀደም ሲልም ከፍተኛ የመንግስት ሀብትና ንብረት የባከነበት መስሪያ ቤት ነው። ስለዚህ ያንን ብልሹ አሰራር እንዳለ የማስቀጠል ነገር ነው በመስሪያ ቤት ውስጥ የሚታየው። ስለዚህ የነበሩትን የብልሹ አሰራሮች የሆነ ነገር ሲገኝ ወደ ሕግ የሚቀርበውን ወደ ሕግ፣ በአስተዳደራዊ እርምጃ የሚወሰደውን በአስተዳደራዊ እርምጃ ለመወሰድ መጀመሪያ management መኖር አለበት። Management ከሌለ በመስሪያ ቤቱ ደረጃ የሚካሄደው ወደየት ነው? ግለሰብ ወደ መቅጣት፣ ግለሰብ ወደ መክሰስ፣ ግለሰብ እንትን ወደ ማለት ነገር ነው የሚገባውና ከዚህም አንጻር ትክክል እንዳላደለ ነው ያስቀመጥነው። ስለዚህ ተቋሙ በአዋጁ የተቋቋመለትን ዓላማ በትኩረት እየሰራ ነው የሚል እምነት የለንም፣ ቱሪዝም ኢትዮጵያን በተመለከተ ማለት ነው። ስለዚህ ይሄ ደግሞ ካልተደረገ የመንግስት በጀት በከፍተኛ ሁኔታ የሚባክን መሆኑን ነው። ይነስም ይብዛ መንግስት የሚበጅተው በጀት አለ። በጀት አጠቃቀማቸው ራሱ በጣም እንትን ነው።
የቱሪዝም ኢትዮጵያ ዳይሬክተር ሌንሳ መኮንን በበኩላቸው በጉዳዩ ላይ ዝርዝር ምላሽ ከመስጠት ተቆጥበዋል።
ለ40 ዓመታት ያህል የውጭ ሀገር የቱሪዝም ማስተዋወቅ ዘርፎችና የሀገር ውስጥ destination ወይም ደግሞ መዳረሻዎች የተባሉ ፕሮጀክቶች በሀገር ውስጥ ተጀምረው ነበር። እነርሱ በእርስዎ ውሳኔ ብቻ ነው የቆሙት ይባላል እና በዚህ ጉዳይ ላይ ማብራሪያ ቢሰጡ።
ይሄ እንዳልኩ የማጣራት ሂደት ላይ ያለ ስለሆነ እኔም ከተጣራና መረጃዎች ጠረጴዛ ላይ ከመጡ በኋላ comment ላደርግበት።
ሰራተኞች በብዛት እየለቀቁና እየተባረሩ ያለበት ሁኔታ ነው ያለው። ምክትል ዳይሬክተሩ ሁለቱም የህዝብ ግንኙነት ኃላፊ እንዲሁም ደግሞ የሰው ሀብት ዳይሬክተሩ ሳይቀር በዚህ አመት ከተሾሙት በመንግስት አመራሮች የተሾሙ ናቸው። መንግስት አውቋቸው የመጡ ናቸውና ራሳቸው የለቀቁበት ጉዳይ አለና በዚህ ጉዳይ ላይም ማብራሪያ ቢሰጡ።
ይህም የማጣራት ሂደት ላይ ያለ ጉዳይ ስለሆነ በደንብ እሱ ላይ ተጣርቶ ሲመጣ comment ላደርግላችሁ።
ከግምገማ ጋር በተያያዘ እኔ ሙስሊም ስለሆንኩ ለምን ትገመግሙኛላችሁ የሚል ጥያቄ ቢሮ ድረስ አስመጥተው ሰራተኞቹን ጥያቄ አቅርበው ነበር። እርሱም በቅርቡ ስራ የለቀቀበት ምክንያት አለና በዚህ ጉዳይ ላይም ተጨማሪ ማብራሪያ ቢሰጡ።
ይህም የማጣራት ሂደት ላይ ስለሆነ በተጣራው መረጃ ላይ ብንነጋገር ይሻላል። የዛን ጊዜ comment ላድርግላችሁ።
ፓርላማም የገመገመው አለ። እቅድ አለማቅረብ አንደኛው ነው። የቀረበው እቅድም እስካሁን ድረስ እንዳላቀረባችሁ መረጃ አለና በዋና ዳይሬክተሯ በኩል ብቻ የተወሰነና ያንም ደግሞ እቅድ እስካሁን ተግባራዊ ያልሆነበት መረጃ አለ። በዚህ ጉዳይ ላይም ማብራሪያ ቢሰጡ።
ይህም የማጣራት ሂደት ላይ ስለሆነ እሱንም እንደዚሁ አድርገን የዛን ጊዜ comment ላድርግበት መረጃዎች ላይ ተመስርተን።
የቢሮ መኪናዎች እያሉ አላግባብ ወጪዎች እርስዎ ያወጣሉ፣ እንዲሁም ደግሞ የተለያዩ ወጪዎች ያለ ሰው ሀብት ፍቃድ ያለ ሂሳብ ምናምን እርስዎ እያንቀሳቀሱ ያለበት ሁኔታ አለ የሚል አለ። በዚህ ጉዳይ ላይም ተጨማሪ ማብራሪያ ቢሰጡ።
ይህም የማጣራት ሂደት ላይ ያለ ነው። አሁን የምንላቸው ነገሮች እንዳለ መረጃ ላይ መሰረት ያደረገ document ይወጣባቸዋል ብለን expect ስለምናደርግ የማጣራት ሂደት እየተካሄደባቸው ስለሆነ ማለት ነው። በዚህ መሰረት የዛን ጊዜ comment ላድርግባቸው።